ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ኢትዮጵያውያንና ኤርትራውያን በዩናይትድ ኪንግደም ለምትገኙ ሁሉ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ አዲስ ዜና ትናንትና በትዊተር ገጽ ወይም በቀድሞ ትዊተር በአሁኑ ኤክስ social platform ላይ የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር የሰጡትን መግለጫ የተመለከተ አዲስ ዜና እሱን ለማሳወቅ ነው የመጣሁት። ዜናው ምንድን ነው የሚለው፣ በህገወጥ መንገድ የምግብ ማጓጓዣ ወይም delivery አገልግሎት የሚሰሩ ስደተኞች ላይ ከፍተኛ የሆነ እርምጃ Home Office እየወሰደ እንደሆነ፣ ይህንን አገልግሎት የሚሰጡ company ዎች ጋራም አብሮ እየሰራ እንደሆነ ተናግረዋል። ለዚህ ስራ ደግሞ የሚጠቀሙበትን e-bike በተለያዩ የስደተኛ ማቆያ ሆቴሎች parking ቦታ ላይ ስለታዩና አብዛኛው ህገወጥ የሆነ ሰራተኛ በእነዚህ ሆቴሎች ላይ በመገኘታቸው ምክንያት Home Office አስፈላጊውን የሆነ እርምጃ ለመውሰድ ከነዚህ ከ Deliveroo፣ Just Eat እና Uber Eats ጋራ አብሮ እየሰራ እንደሆነ፣ እንዲሁም እዛ አካባቢ የሚገኙ እነዚህ company ዎች የሚሰሩባቸው አካባቢ ያሉ ሆቴሎችን፣ የስደተኛ ማቆያ ሆቴሎችን ማለት ነው፣ ለእነዚህ company ዎች detail ለመስጠት ተስማምተዋል። ይህም ማለት እንግዲህ እነዚህ company ዎች የእነሱን ሎጎ የያዘ e-bike እና ይህንን አገልግሎት እየሰጠ ያለ ግለሰብ የሚኖርበትን አካባቢ እንዲያውቁና ያው ቁጥጥር እንዲያደርጉ ለማስቻል ነው። ሌላው asylum seeker፣ ያው እንደሚታወቀው እዚህ ሀገር በዩናይትድ ኪንግደም ሕግ መሰረት አንድ የስደተኛ ጥያቄ ያነሳ ሰው የስደተኝነት ጥያቄ ወይም የጥገኝነት ጥያቄ ውሳኔ እስከሚያገኝ ድረስ ለ12 ወራት መስራት አይፈቀድም። በእነዚህ ጊዜያት ደግሞ መንግስት አስፈላጊውን የሆነ እርዳታ ለዚህ ስደተኛ የጥገኝነት ጥያቄ ላነሳ ግለሰብ አስፈላጊውን የሆነ እርዳታ ያደርጋል። እንግዲህ 12 ወሩን ጠብቆ ውሳኔ ካላገኘ፣ በራሱ በ Home Office ምክንያት ውሳኔ ከዘገየ ይህ ግለሰብ የስራ ፈቃድ መጠየቅ መብቱ ነው። Home Office ም ደግሞ ያንን ፈቃድ ሰጥቶ እንዲሰራ ማድረግ ይችላል ማለት ነው። Home Office እንግዲህ በሰጠው መግለጫ መሰረት እነዚህ የምግብ delivery company ዎች የሚቀጥሯቸውን ሰዎች ID check እንዲያደርጉ፣ facial recognition እና ዘመናዊ የሆኑ የ ID identity check የማድረጊያ መንገዶችን ተጠቅመው ሰራተኞቻቸውን check እንዲያደርጉ ባዘዘው መሰረት ከባለፈው June ወር ጀምሮ በሺዎች የሚቆጠሩ ሰዎች ከዚህ application ወይም ይህንን አገልግሎት ከሚሰጠው የ Deliveroo፣ የ Uber Eats እና የ Just Eat application ላይ በሺዎች የሚቆጠሩ ሰዎችን ሪሙቭ እንዳደረገ ወይም እንዳስወገደ ተናግረዋል። እንግዲህ Home Office ባስጠነቀቀው መሰረት የምግብ delivery company ዎች እነሱ ጋር የሚሰሩ ግለሰቦችን ID check እንዲያደርጉ፣ ዘመናዊ የሆኑ የ fraud ወይም የማጭበርበር ስራዎችን የሚያጋልጡ የተለያዩ ቴክኖሎጂዎችን በመጠቀም ID check በማድረግ፣ facial recognition በመጠቀም ሰዎችን ከ platform ኣቸው ትክክለኛና ህጋዊ ፈቃድ ያላቸውን ሰዎች ብቻ እንዲያሰሩ፣ ይህንን ነገር ግን ባያደርጉ ግን የሚደርስባቸውን ቅጣት ከተናገሩት ነገር አንዱ ይህንን የሚሰራ company በግለሰብ ደረጃ አንድ asylum seeker ወይም የስደተኝነት ጥያቄ ያለው ሰው ወይም የጥገኝነት ጥያቄ ያነሳ ሰው እነሱ ጋር ሲሰራ ቢገኝ በአንድ ግለሰብ 60,000 ፓውንድ ቅጣትና እስከ 5 ዓመት የሚደርስ እስራት እንዲሁም ደግሞ የቢዝነስ ፈቃዳቸውን የመንጠቅ እርምጃ እንደሚወስዱ አስጠንቅቀው ተናግረዋል። ህገወጥ መንገድ እንግዲህ ይህንን ስራ የሚሰሩ ግለሰቦች የሚጠቀሙት ህጋዊ ፈቃድ ያላቸውን ሰዎች ID እና ያው የ national insurance number ነው የሚጠቀሙትና እንግዲህ እነሱንም target ያደረገ ነገር እንደሚሰራ ተናግረዋል። ID ያቸውን ለሌላ ሰው ሰጥተው በእነሱ ID እነዚህ ህገወጥ የሆኑ ሰዎች እንዲሰሩ የሚያበረታቱ፣ ID ያቸውን የሚሰጡ ሰዎችም ከበድ ያለ የህግ ቅጣት እንደሚቀርብባቸው ተናግረዋል። ስለዚህ በተቻለ መጠን እንግዲህ ከእንደዚህ አይነት ነገሮች ብትቆጠቡ፣ በተለይ አዳዲስ የገባችሁ በተቻላችሁ መጠን ህጋዊ እስክትሆኑ ድረስ የስደተኝነት ጥያቄያችሁ ወይም የጥገኝነት ጥያቄያችሁ ውሳኔ አግኝቶ ሙሉ ለሙሉ የመኖሪያ ፈቃድና የስራ ፈቃድ እስኪሰጣችሁ ድረስ ብትችሉ ራሳችሁን ብትቆጥቡ መልካም ነው። ምክንያቱም በየስፍራው የምናየው ተቃውሞ፣ ረብሻ ከስደተኛ ጋር በተያያዘ ስለሆነ በተለይ በተለይ ደግሞ አዳዲስ በሚገቡት ላይ ያለ ከፍተኛ የሆነ ተቃውሞ በየስፍራው እየተነሳ ነው ያለው። ስደተኛ ማቆያ ተብለው የተዘጋጁ የተለያዩ ሆቴሎች አካባቢ፣ በነዛ ሆቴሎች አካባቢ ረብሻ እየተነሳ እንደሆነ ብዙዎቻችን የምናውቀው ነገር ነው። ሰሞኑን እያወራንበት ያለነው ነገር ነው እና በተቻለ መጠን ራሳችሁን ከየትኛውም አይነት ህገወጥ ከሆነ ድርጊት እንድትቆጥቡ አደራ እላለሁኝ።
ይህ መልእክት መድረስ ላለበት ለምታውቁት ጓደኞቻችሁ፣ ወዳጅ ዘመዶቻችሁ፣ ቤተሰቦቻችሁ ይህ ጉዳይ ይመለከተዋል ብላችሁ ለምታስቡት please share አድርጉላቸው፣ copy link አድርጉ። Comment section ላይ እስቲ እየተፈጠረ ስላለው ነገር የሚሰማችሁን ነገር comment section ላይ በጨዋ ደንብ አስፍሩ። በጣም ነው የማመሰግነው። ሁላችሁንም ስላዳመጣችሁኝ ክብረት ይስጥልኝ እላለሁ። መልካም ቀን በያላችሁበት።